ሰላም ሰላም፣ እንዴት ናችሁ? ዛሬ በዚህ ቪዲዮ የማቀርብላችሁ እንግሊዝኛ ቋንቋችን እንዴት ነው ማሻሻል የምንችለው? ስድስተኛ ክፍል አቋርጫለሁ፣ ሶስተኛ ክፍል ነኝ፣ አራተኛ፣ ስምንተኛ፣ ዘጠነኛ፣ በተለያየ ቦታ ሆናችሁ፣ የተለያየ ትምህርት ደረጃ ላይ ሆናችሁ እንግሊዝኛ መማር ለምትፈልጉ፣ even ዲግሪም ጨርሳችሁ እንግሊዝኛችሁን ማሻሻል ለምትፈልጉ የተለያዩ መንገዶችን መጠቀም ይቻላል። ከነዚህም ውስጥ Duolingo የሚባል app አለ። የ BBC English Learning app አለ። Khan Academy አለ። ብዙ አሉ እና ከነዚህ ውስጥ ከታች ከመጀመሪያው ጀምሮ ከዜሮ ልትማሩበት ትችላላችሁ ብዬ ያሰብኩት Khan Academy የሚባል website ነው። ዛሬ ስለሱ አወራችኋለሁ ማለት ነው። አጠር አድርጌ ለማቅረብ እሞክራለሁ። እናንተም subscribe ማድረግ፣ share ማድረግ፣ like ማድረግ አትርሱ። ላከ ማርያም ነኝ። ተከታተሉ። Khan Academy አሜሪካን ሀገር ውስጥ ሚስተር ካህን በሚባል ሰው በ2006 ዓ.ም. የተቋቋመ non profit የሆነ ድርጅት ነው። አብዛኞቹ አሜሪካን ሀገር ያሉ ከ elementary ጀምሮ እስከ high school ያሉ ትምህርት ቤቶች Khan Academy ን እንደ ትልቅ resource ይጠቀሙበታል። አስተማሪዎች በብዛት ይጠቀሙበታል። ልጆች በሱ ብዙ ነገር፣ ብዙ ቁም ነገር ነው የሚማሩት። እና ስለዚህ website ውስጥ ከገባችሁ በኋላ መጀመሪያ ጉግል ላይ እንዴት ነው search የምታደርጉት? Khan Academy ብላችሁ search ታደርጉና ከዛ website ኡ ጋር ትገባላችሁ። Website ኡ ጋር ከገባችሁ በኋላ "For every student, every classroom, real results" ይላል። በጣም ጥሩ ነው website ኡ ብያችኋለሁ። ከዛ ውስጥ እናንተ learner ከሆናችሁ የ learner account create ታደርጋላችሁ። Teachers ከሆናችሁ የአስተማሪ፣ district ከሆነ parent account በተለያየ መንገድ መክፈት ይቻላል እና የተለያዩ ትምህርቶች ናቸው የሚሰጡት። በጣም ጥሩ ጥሩ content ኦች አሉት። ከእነዚህ ውስጥ አንዱ እንግሊዝኛ መማር ነው። Mathematics አላቸው፣ ብዙ ነው ያላቸው ትምህርት። እና ወደ እንግሊዝኛ ስንሄድ learner የሚለውን ትመርጣላችሁ። እዚህ ጋር ምን ይጠይቃችኋል? የተወለዳችሁበትን ጊዜ ዝም ብላችሁ March 15 ወይ 7 በሉት። March 7 1980፣ 90 ማለት ትችላላችሁ። 1990 እንደ እድሜያችሁ ማለት ነው። ማጭበርበር ትችላላችሁ፣ ችግር የለውም። ከዛ እዚህ ጋር ምንድን ነው የምታደርጉት? በጉግል ነው sign up ማድረግ የምትፈልጉት? በፌስቡካችሁ ነው? በ Apple ነው ወይስ በምንድን ነው ይላል። እዚህ ጋር በ email sign up አድርግ ትሉታላችሁ። እዚህ ጋር በኢሜይል ደስ ያላችሁን ኢሜይል ታስገቡና የምትጠቀሙበትን ማለት ነው። እኔ ዝም ብዬ just randomly የሆነ ኢሜይል ላስገባና first name፣ password create ላደርግ። Okay, sign up አደረግኩኝ። ከዛ የ email notification ይልኩ ይሆናል። ቀጥታ የሚያስገባኝ ከሆነም ከላኩ ያው verify ማድረግ ሊኖርብኝ ይችላል እና free ነው። ከተመቻችሁ donate ማድረግ ትችላላችሁ። ዋናው ነገር አሁን እዚህ ጋር ትመርጣላችሁ። ምንድነው የምትመርጡት? ክፍላችሁን ትመርጣላችሁ። እዚህ ስድስተኛ ናችሁ፣ ስምንተኛ ናችሁ፣ ምንድን ነው የሚለውን ማለት ነው። ለምሳሌ 10ኛ ክፍል የጨረሰ ሰው 10ኛ ነኝ ሊል ይችላል። ወይ ትንሽ ዝቅ አድርጋችሁ ዝም ብላችሁ ከስምንተኛ ክፍል ነው ምናምን ማለትም ትችላላችሁ። እንደ እንትናችሁ ማለት እንዲቀላችሁ more ከስምንተኛ ክፍል ነው ትላላችሁ። ከዛ ምንድነው መማር የምትፈልጉት? መማር የምትፈልጉት mathematics ነው ወይስ computer programming ነው መማር የምትፈልጉት? Reading and language art ነው መማር የምትፈልጉት? ምንድነው መማር የምትፈልጉት? እዚህ ጋር መምረጥ ትችላላችሁ። እዚህ ጋር አሁን ለምሳሌ ስምንተኛ ክፍል reading፣ vocabulary፣ beta፣ grammar እነዚህን መምረጥ ትችላላችሁ። ከዛ ከመረጣችሁ በኋላ start፣ እዚህ ጋር start ትላላችሁ። Step by step ያሳያችኋል። በዛ መንገድ ቋንቋውን መማር ትችላላችሁ። ይሄ በጣም ትልቅ resource ነው። በተለይ ከመጀመሪያው ከታች ጀምራችሁ ለምትማሩ class ኡን መቀየር ትችላላችሁ። Anytime class ኣችሁን መቀየር ትችላላችሁ። Account ኣችሁ ገብታችሁ class ኡን ቀይራችሁ edit፣ እዚህ ጋር edit ማድረግ ትችላላችሁ። ስምንተኛ ክፍል የሚለውን ወደ ዘጠነኛ ክፍል ምናምን ቀይራችሁ መማር ትችላላችሁ ማለት ነው። በዚህ መንገድ እንግሊዝኛን መማር ትችላላችሁ። እንግሊዝኛውን በደንብ ካሻሻላችሁ በኋላ ከዛ በኋላ ወደ coding እና ወደ ተለያዩ ትምህርቶች መግባት እና ከዛ ራስን አሻሽሎ አዲስ ክህሎት ተምሮ ኦንላይን እንዴት ቢዝነስ እንዴት እንደሚሰራ፣ ቤታችሁ ቁጭ ብላችሁ አዲስ ስራ ለመቀጠር ምን ምን አይነት ነገር እንደሚያስፈልግ ወደፊት አብረን እንማማራለን።
ዋናው ግን ቋንቋችሁን በዚህ መንገድ ማሻሻል ትችላላችሁ። ብዙ ጊዜ class ኡን ስትመርጡ ይሄ በአሜሪካኖች ስታንዳርድ ስለሆነ ሁለት class ወደኋላ መለስ አድርጋችሁ ምረጡ። ለምሳሌ 10ኛ ክፍል ካቋረጣችሁ እንግሊዝኛችሁን ከስምንተኛ ወይ ከስድስት ከሰባት አድርጋችሁ መማር፣ እንግሊዝኛውን maths ኡ ምናምን በተማራችሁበት ክፍል ማድረግ ትችላላችሁ። ግን እንግሊዝኛውን ወደኋላ ዝቅ አድርጋችሁ ከታች ጀምራችሁ ቶሎ ቶሎ እያላችሁ መማር ትችላላችሁ። በራሳችሁ ሰዓት በራሳችሁ ጊዜ ስለምትማሩ ትጠቀማላችሁ። በዚህ መንገድ ራሳችሁን አስተምራችሁ ለውጡ። እንግሊዝኛ መማር ልክ ሌላውን ቋንቋ እንደምትማሩት አረብኛ፣ ኦሮሞኛ፣ ትግርኛ፣ አማርኛ እንደምትማሩት እንደዛ ነው። ስለዚህ ቋንቋ በመማር የሚመጣ፣ practice በማድረግ የሚመጣ፣ በመሞከር የሚመጣ ነገር ነው። ከሞከራችሁ ይሳካል። ሞክሩ ትላለሁ። ስለተከታተላችሁኝ በጣም የማመሰግነው። ሌላ የእንግሊዝኛ የሚጠቅሙ website ኦችን link ኣቸውን ከዚህ ከ Khan Academy link ጋር ከታች ከቪዲዮ ታች አስቀምጥላችኋለሁ። እነሱንም ገብታችሁ ማየት ትችላላችሁ። ይሄ ግን ካሉት የእንግሊዝኛ መማሪያዎች ከታች ከዜሮ ጀምሮ መማር ለሚፈልግ ሰው፣ ከአንደኛ ክፍል ጀምሮ መማር ለሚፈልግ ሰው የእንግሊዝኛ ትምህርት በጣም ጠቃሚ website Khan Academy ነው። ተማሩበት እላለሁ። ስለተከታተላችሁኝ አመሰግናለሁ። በድጋሚ ላከ ማርያም ነኝ። Subscribe ማድረግ፣ share ማድረግ እና like ማድረግ አትርሱ። Thank you። መልካም ቀን ይሁንላችሁ።